በኢሊኖስ ግዛት ነዋሪ የሆኑት የቤተሰብ አባላትና ጓደኞች በዊል አውራጃ የሚገኘው ፍርድ ቤት ለአርብ ጸሎት በተሰባሰቡበት ወቅት ዳኞች በግዛቱ የሚኖሩ ሙስሊም አሜሪካውያንን ባሸበረው ግድያ ዙሪያ 90 ደቂቃ የፈጀ ውይይት እያካሄዱ ነበር። የ73 ዓመቱ ጆሴፍ ዙባ የግድያና የጥላቻ ወንጀሎችን ጨምሮ የ6 ዓመት ፍልስጤማዊ አሜሪካዊ ሕፃን ዌዲ አልፋዮሚን በስለት ወግቶ በመግደልና እናቱን ሃናን ሻሂንን በማቁሰል በቀረቡበት ሁሉም ወንጀሎች ጥፋተኛ ተብለዋል።
መደሰት ይኑርብኝ መበሳጨት፣ ማልቀስ ይኑርብኝ መሳቅ አላውቅም።
የህፃኑ አባት ኦዳይ አልፋዮሚ ከፍርድ ቤቱ ውሳኔ በኋላ ለጋዜጠኞች የተሰማቸውን አጋርተዋል።
እኔ የልጁ አባት ነኝ። ልጄን አጥቻለሁ። ውሳኔው በጣም ዘግይቶ የተሰጠ ይመስለኛል።
ምንም አይነት ውሳኔ ልጃቸውን አይመልስላቸውም።
አሚና ባርሁሚ የሙስሊም ሲቪክ ማህበረሰብ ጥምረት የተሰኘ ለትርፍ ያልተቋቋመ ድርጅት ውስጥ የምትሰራ ሲሆን በመስከረም ወር በዩናይትድ ስቴትስ ሕግ መወሰኛ ምክር ቤት ውስጥ የጸደቀው ዌዲ የተሰኘ የውሳኔ ሀሳብ አርቃቂ ናት። ውሳኔው የዌዲ ግድያ በፍልስጤማዊና ሙስሊም ማንነቱ ምክንያት የተፈጸመ የጥላቻ ወንጀል መሆኑን እውቅና ይሰጣል። ግድያው የተፈጸመው እንደ አውሮፓውያን አቆጣጠር በጥቅምት 7 2023 ሐማስ በእስራኤል ላይ በፈጸመው ጥቃት ከ1200 በላይ ሰዎችን ከገደለ ከአንድ ሳምንት በኋላ ነው። ዩናይትድ ስቴትስ በአሸባሪነት የፈረጀችው ሐማስ ሌሎች በመቶዎች የሚቆጠሩ ሰዎችንም አግቶ ወስዷል። ዌዲ የውሳኔ ሀሳብ ዩናይትድ ስቴትስ ለጥላቻ ወንጀሎች፣ የሙስሊም ጥላቻ፣ ጸረ ሴማዊነት፣ ጸረ ፍልስጤምና ጸረ አረብ አድሎች ምንም ትዕግስት የላትም የሚለውን የአሜሪካ አቋም ያረጋግጣል። አሚና ባርሁሚ።
ለዌዲ ሀዘናችንን የምንገልጽበት ወቅት ቢሆንም ዌዲ የመጨረሻው መሆኑን ለማረጋገጥ ምን እያደረግን ነው የሚለውንም የምንጠይቅበት ጊዜ ነው።
ጆሴፍ ዙባ በስለት ሲወጋቸው ሙስሊሞች መሞት አለባቸው በማለት እየጮሁ ነው።
አርብ ዕለት ከፍርድ ቤቱ ውጭ የተካሄደውን የጸሎት ስነ ስርዓት ሲመራና ለኦዲ አልፋዮሚ ሲያስተረጉም የነበረው አህመድ ሪሃብ የአሜሪካ እስላማዊ ግንኙነት ምክር ቤት የቺካጎ ቢሮ ዋና ዳይሬክተር ነው።
ይህ ከቅርብ ጊዜ ወዲህ ከተፈጸሙ የጥላቻ ወንጀሎች የከፋውና የ6 ዓመት ሕፃን ልጅና እናቱ ላይ የሚያነጣጠረ ነው። በተደጋጋሚ እንደሰማችሁት ሕፃኑ 26 ጊዜ ነው የተወጋው። ምን አይነት ጭካኔ የተሞላው እንደሆነ መገመት ትችላላችሁ። ለወላጆቹ በዚህ አስከፊ ድርጊት ውስጥ ማለፍ እጅግ አስቸጋሪ ነው። ስለዚህ ልባችን ከእነሱ ጋር ነው።
ኢሊኖስ በሀገሪቱ የሚገኘው ትልቁ የሙስሊም አሜሪካዊ ማህበረሰብ መገኛ ነው። አብዛኛው ትውልደ ፍልስጤማዊም በኩክ አውራጃ የሚኖር ሲሆን ብሪጅቪው የተሰኘው ሰፈርም ትንሹ ፍልስጤም በመባል ይታወቃል።
ሁላችንም ወላጆች አረብም ሆኑ ፍልስጤማውያን፣ እኔ ለምሳሌ ግብፃዊ አሜሪካ የሆንኩ ሙስሊም ነኝ። ሁላችንም በዌድ አልፌዮሚ ውስጥ ልጆቻችን ሲሞቱ አይተናል። ምክንያቱም ከልጆቻችን በአንዱ ላይ ሊደርስ የሚችል ነው።
ከቺካጎ ወጣ ብሎ በሚገኘው የዌዲ ትውልድ ከተማ ፕላንፊልድ በሚገኝ የህጻናት ፓርክ ውስጥ ለዌዲ ቋሚ መታሰቢያ ለመገንባት እቅድ መያዙን ሪሃብ ጨምረው ገልጸዋል። ፍርድ ቤቱ በጆሴፍ ዙባ ላይ የቅጣት ውሳኔ ለማሳለፍ ለሚያዝያ 26 2017 ዓ.ም ቀጠሮ ይዟል። በኬን ፋራቦ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።